ሻሎም ሻሎም ሻሎም። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይህንን የ live ቪዲዮ በመከታተል ላይ የምትገኙ ትውልደ ኢትዮጵያውያንና የተከበራችሁ ኤርትራውያን ሁላችሁንም በከበረው በአምላኬ ስም ሰላም ልላችሁ እወዳለሁ። እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እወዳለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። አሊያም ደግሞ እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እወዳለሁ። የአምላካችን እግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አምላካችን ክርስቶስ ተነስቷል። የምስራች አለኝ በዚህ ማለዳ፣ ኢየሱስ ተነስቷል። ሃሌሉያ! ጆሮ ያለው ትውልድ ካለ ይስማ። የናዝሬቱ ኢየሱስ የሞትን ጣር አጥፍቶ Lion of Judah ከሙታን በኩር ሆኖ የነገስታት ንጉሥ፣ የአማልክቶች አምላክ፣ የነገስታት ንጉሥ የናዝሬቱ ኢየሱስ ከሙታን ምን ብሏል? ተነስቷል። እንኳን አደረሳችሁ፣ እንኳን አደረሳችሁ። በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይሄንን የ live ቪዲዮ በመከታተል ላይ የምትገኙ ቤተሰቦቼ ጌታ ኢየሱስ ስለ እናንተ የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮን tap tap በማድረግ፣ share በማድረግ ደግሞ ጓደኞቻችሁን፣ ቤተሰቦቻችሁን invite እንድታደርጉ ሁላችሁንም በጌታ ፍቅር እጋብዛችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘራችሁ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ምናልባት ድምፄ የሚሰማ የማይቆራረጥ ከሆነ ምልክት እንድትሰጡኝ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘራችሁ ሁሉ የተባረከ ይሁን። Welcome, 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 welcome። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ጥቂት ነገር እናገራለሁ። ዛሬ ትንሣኤ ነው። ዛሬ ትንሣኤ ነው። መቃብሮች ባዶ የሆኑበት፣ መቃብሮች የተከፈቱበት፣ ክብር ለመንፈስ ቅዱስ ይሁን። በሞት ላይ ስልጣን የነበረው ዲያብሎስ በሞቱ የተሻረበት ቀን፣ ሲኦል ባዶ የተደረገበት ቀን፣ ጀግናው የናዝሬቱ ኢየሱስ ወደ ታችኛው ክፍል ወርዶ ሙታንን ሁሉ ማርኮ በዛ የነበሩትን ደግሞ ማርኮ ይዞ በድል የወጣበት ቀን ነው። ለእኛ ደግሞ ከእግዚአብሔር መንግሥት ተቆርጠን ለነበርን የምስራች ብሎ የዘላለምን ሕይወት ያስተዋወቀበት ቀን ነው። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የተጠራንበት እጅግ በጣም የተወደደ ቀን ነው። የሮሜ ጸሐፊ ሲናገር ስለዚች ቀን እኛን ስለማጽደቅ ይላል። ክብር ለመንፈስ ቅዱስ ይሁን። ከሙታን ተነሳ ይላል። የኢየሱስ ክርስቶስ ከሙታን የመነሳት ትልቁ ምስጢር እኔና እናንተን፣ እኔና አንቺን፣ እኔና አንተን ለማጽደቅ ስለሆነ በዚህ ቀን celebrate ያላረገ ክርስቲያን I'm sorry፣ በጣም ነው ማዝነው። እና worship የሚደረግበት፣ celebrate የሚደረግበት ቀን ነው። ሞት አልያዘውም፣ መቃብር አልያዘውም፣ ማህተብ አልያዘውም። የናዝሬቱ ኢየሱስ የሞትን ጣር አጥፍቶ ከሙታን በኩር ሆኖ ጳውሎስ እንደተናገረ ኢየሱስ ክርስቶስን ከሙታን ያስነሳ ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል ተብሎ እንደተጻፈ በእግዚአብሔር አብና በእኛ በፍጥረቱ መካከል የገባ የኃጢአት ግድግዳ ነበረ። ያንን የኃጢአት ግድግዳ በደሙ ያፈረሰ፣ በደሙ ያፈረሰ፣ በደሙ ያፈረሰ ብቸኛ አምላክ። አሜን፣ አሜን፣ አሜን። በደሙ ያፈረሰ። ኧረ ሃሌሉያ! ማለት ዛሬ በጣም ሐሴት እያረኩ ነው የምናገረው። በደሙ ያፈረሰ፣ ከአብ ጋር ያስታረቀን፣ ከአብ ጋር ያስታረቀን፣ በአብ ፊት ድፍረት የሆነን፣ ከቅዱሳን ጋር በብርሃኑ የርስቱ ተካፋይ እንሆን ዘንድ ያበቃን የናዝሬቱ ኢየሱስ የተባረከ ይሁን። እስቲ በእልልታ እንጀምር፣ በምስጋና፣ በምስጋና፣ በአምልኮ፣ በዝማሬ። ኢየሱስ ያድናል። ሃሌሉያ። Thank you, Father. Thank you, Holy Spirit. Thank you, Lord Jesus. I worship you, Father. I worship you, Holy Spirit. Thank you, Father. Thank you. ሃሌሉያ። ዘሄዴ ማሲካ ባርዳንያሎ ቫካ ማሶብራንያሎ ሳካባ ሃዲያሎ ሳካባያ ዌላ ሃቫኒያሎሲ አዱር ምሺላ ዲካማ ሶብራንያሎ ሳካባያ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ መቃብሬ ስለተደፈነ። እኔ አመሰግንሃለሁ ሰንሰለት ከእጅና ከእግሬ ላይ ስለወደቀ እኔ አመሰግንሃለሁ። በዕድሜ ላይ ዕድሜ ስለተቀጠለልኝ እኔ አመሰግንሃለሁ። እግዚአብሔር ሆይ ስለራራህልኝ፣ እድል ስለሰጠኝ አመሰግንሃለሁ። Worship አድርጉት እግዚአብሔርን። ሃሌሉያ! አመስግኑት። ክብር፣ ምስጋና፣ አምልኮ፣ ስግደት፣ ውዳሴ ለእግዚአብሔር ይገባዋል፣ ይገባዋል። ታርዷልና፣ ፋሲካችን ክርስቶስ ኢየሱስ ታርዷልና መስቀል ላይ አልቀረም፣ መቃብር ውስጥ አልቀረም። Lion of Judah ኢየሱስ ያድናል። የሞትን ጣር አጥፍቶ ከሙታን በኩር ሆኖ ተነስቷል። ተነስቷል ኢየሱስ፣ ተነስቷል ኢየሱስ። ሞቶ አልቀረም፣ ሞቶ አልቀረም። ለእኛ ለክርስቲያኖች ይሄ ትልቅ የምስራች ነው፣ መልካም ዜና ነው። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጠፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችህን ዛሬ በዓል የሚደረግበት ቀን ነው። በዓላቶቻችሁን አክብሩ፣ ስለቶቻችሁን ደግሞ ክፈሉ ይላል እግዚአብሔር ባሪያ ሲናገር። ዛሬ በዓል የሚደረግበት ቀን ነው። እግዚአብሔርን የምናመሰግንበት፣ worship የምናደርግበት፣ ክብር ለሚገባው ለታረደው በግ፣ ለታረደው በግ፣ ለታረደው በግ ለናዝሬቱ ኢየሱስ ክብር የምንሰጥበት ማለዳ ነው። ስለዚህ ኢየሱስ መቃብር አልያዘውም፣ ማህተብ አልያዘውም። የሞትን ጣር አጥፍቶ የድንግል ማርያም ልጅ ክርስቶስ ኢየሱስ ተነስተዋል። በሳምንቱ በመጀመሪያ ቀን እንደ አይሁድ ባህል ማርያም መቅደላዊት ማርያም፣ ሰሎሜ ማርያም የጌታችን የኢየሱስ ክርስቶስ እናት ናት። ማልደው ሽቶ ይዘው ወደ መቃብሩ ስፍራ ይገሰግሱ ነበረ። እንደ አይሁድ ስርዓት መቃብር ስፍራ ሄደው ሬሳውን ሽቶ ሊቀቡ። Oh no, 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 no! ኢየሱስ ተነስቷል። ኢየሱስ ተነስቷል። ሬሳው በመቃብር ስፍራ የለም። ሞት አልያዘው፣ መቃብር አልያዘውም። የናዝሬቱ ኢየሱስ ተነስተዋል። ሃሌሉያ! Yes። ሲጠጉ ድንጋዩ ከመቃብሩ ላይ ተንከባሎ አዩ ይላል መጽሐፍ ሲናገር። መልአኩ መጣና እንደዚህ አላቸው፣ ሕያውን እንዴት ከሙታን መካከል ትፈልጉታላችሁ? እርሱ በዚህ ስፍራ የለም። አስቀድሞ እንደነገረ፣ እንዳወራችሁ፣ እንደነገራችሁ፣ እንደዛው እንደ ቃሉ የናዝሬቱ ኢየሱስ ምን ብሏል? ተነስቷል። ይሄ መልካም ዜና ነው። ኃያላን በመቃብር ቀርተዋል። መሳፍንቶች በመቃብር፣ ነገስታቶች በመቃብር፣ ብዙ ጠፈር ላይ የረገጡ ሳይንቲስቶች፣ ምሁራን ነን የሚሉ ሁሉም በጣም ትላልቅ የእምነት ፈላስፋዎች፣ የታላላቅ እምነት መስራቾች፣ they are በጣም giant የሆኑ prophet ኦች መቃብር ውስጥ ቀርተዋል። መቃብር ያልያዘው ብቸኛው ጌታ ያንቺ ጌታ ነው፣ ያንተ ጌታ ነው። የሞትን ጣር አጥፍቶ የተነሳ፣ በሞት ላይ ስልጣን የነበረውን በሞቱ የሻረ፣ ሞት ሆይ መውጊያህ የታለ? ሃሌሉያ! ሲኦል ሆይ ድል መንሻህ የታለ ያለ፣ ሲኦልን ያራቆተ፣ ሲኦልን ባዶ ያደረገ። ስለዚህ በዚህ ቀን አንቆዝምም። እንኳንም ጌታችን ሞተልን፣ እንኳንም ክርስቶስ ታረደልን፣ እንኳንም ተሰዋልን። ደም ሳይፈስ ስርየት የለማ። ወዳጄ እነግርሃለሁ፣ በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ አለ። ከብዙ ሺህ ዓመታት በፊት፣ ከ4700፣ 800 ዓመት በፊት የናዝሬቱ ኢየሱስ ለዘንዶው አስቀድሞ በ prophecy መንፈስ ተናገረው። በአንተና በሴቲቱ በዘሯና በዘሯ መካከል፣ በዘርህ መካከል ጠላትነትን አደርጋለሁ፣ ከእርሷ የሚወለደው ራስህን ይቀጠቅጣል። የዘንዶው ራስ መስቀል ላይ ተቀጥቅጧል። ኢየሱስ ወደ መስቀል ሲወሰድ ሽንፈት አይመስልም? ድል የተደረገ ነገር ሁሉ ያበቃ፣ ሁሉ ነገር የጨለመ፣ ሁሉ ነገር በቃ ባዶ ከንቱ የቀረ አይመስልም? ነገር ግን ኢየሱስ ክርስቶስ የተሸነፈ በሚመስል ጉዞ ውስጥ የዘንዶ ራስ ይቀጠቅጥ ነበር። ሲኦልን ባዶ ያደርግ ነበረ። ወደ ጥልቁ ገብቶ በዛ የነበሩትን የምስራች ብሎ ወንጌል ሰብኮ ብዙዎችን ከመቃብር ያወጣ ነበር። ኢየሱስ ያድናል። የእኛ ጌታ እንዲህ አይነት አምላክ ነው። ክብር ለመንፈስ ቅዱስ ይሁን። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በሰማይና በምድር መካከል አንድ እግዚአብሔር፣ በእግዚአብሔርና በእኛ መካከል ደግሞ መካከለኛ የሆነው ክርስቶስ ኢየሱስ አለ ይላል። አማላጃችን ክርስቶስ ኢየሱስ አለ። በእግዚአብሔር አብና በእኛ መካከል መካከለኛ ሆኖ የገባ የናዝሬቱ ኢየሱስ አለ። ሃሌሉያ! ለብዙ ሺህ ዓመታት በእኛና በእግዚአብሔር አብ መካከል መካከለኛ ሆኖ የገባው ክርስቶስ ሳይሆን የኃጢአት ግድግዳ ነበረ፣ መሸፈኛ ነበር፣ መጋረጃ ነበረ። ክብሩን የሸፈነ፣ glory ውን የጋረደ፣ የሰወረ፣ እግዚአብሔርን ክብር የጋረደ ነገር ነበር። ያንን የጋረደውን በደሙ በኩል አፈረሰና ከአብ ጋር አስታረቀን። እስቲ ከአብ ጋር ታርቄአለሁ፣ በእኔና በአብ መካከል የነበረ የኃጢአት ግድግዳ ፈርሷል እያላችሁ አውጁ። ይሄ ቀን በጣም celebrate የምናደርግበት ቀን ነው። ምንቆዝምበት ቀን አይደለም። ያ እንኳን ክርስቶስ ሞተ፣ ሞቴን ወሰደ፣ ውርደቴን ወሰደ፣ ሸክሜን ወሰደ፣ እርግማኔን ወሰደ። መራራ ጽዋዬን እሱ ክርስቶስ ኢየሱስ ወሰደው። እሱ ሞተና እኔ ነፃ ወጣሁ። እሱ ተዋረደና እኔ ከበርኩኝ። እሱ ተራቆተና እኔ ካባ ተደረበልኝ። እሱ ወደ ጥልቁ ገባና እኔ ከጥልቅ ወጣሁ። ኢየሱስ ያድናል። ከቅዱሳን ጋር በብርሃን የርስቱ ተካፋይ ተደረገ። ስሜ በሕይወት መዝገብ ተጻፈ። ከክርስቶስ ጋር በመንፈሳዊ ዓለም በአብ ቀኝ ተሰወርኩኝ። ራሱ እግዚአብሔርን እንድወርስ ስልጣን ተሰጠኝ። የእግዚአብሔር መንግስት ወራሽ ተደረግኩኝ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የምወዳችሁ ቤተሰቦቼ እንኳን ለፋሲካ በዓል በሰላም አደረሳችሁ። ፋሲካችሁ ክርስቶስ ኢየሱስ ታርዶላችኋል። በዚህ ቀን celebrate የምታደርጉበት እንጂ የምትቆዝሙበት ቀን አይደለም። በጫንቃችሁ ላይ ለዘመናት ከብዶ የነበረው ቀንበር የተሰበረበት ቀን ነው። እንባ የታበሰበት፣ ህመማችሁ የተወሰደበት፣ በመገረፉ ቁስል እናንተ የተፈወሳችሁበት፣ ውርደታችሁ በክብር የተቀየረበት ቀን ነው። በዚህ understanding እግዚአብሔርን worship አድርጉ። ማለዳችሁን በዚህ ጀምሩ። Thank you በሉት። እድሜ ስለቀጠልክልኝ፣ ስለራራህልኝ። ያ ብዙ ጠቢባን እያሉ የዓለምን ደካማ ነገር መርጦ ወደ አንቺ የመጣ እግዚአብሔር፣ ብዙ የተማሩ ብዙ ባለጠጎች እያሉ ወደኛ ወደ ተናቅነው፣ ወደ ተገፋነው፣ ምናምንቴ ተብለን ወደ ተቆጠርነው ወደ ምስኪኖቹ የመጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ የተባረከ ይሁን። አብ አባት በልጁ በክርስቶስ ኢየሱስ የዘላለም ሕይወት ሰጠን፣ ራራልን፣ እድል ሰጠን። ስማችን በሕይወት መዝገብ ተጻፈ። አሮጌው ማንነታችን ከመንገዳችን ላይ ተወግዶ ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ ተጠረቀልን። ክብር ለታረደው በግ ይሁን። ክብር ለታረደው በግ ይሁን። ቪዲዮን please share አድርጉ። ብዙ ሰዎችን invite እንድታደርጉ ፈልጋለሁ። የሰማይ አምላክ እግዚአብሔር ዘር ትውልዳችሁን ይባርክ። ማለዳችሁ ብሩክ ይሁን። ቀናችሁ ብሩክ ይሁን። ምሽታችሁ ብሩክ ይሁን። በዚህ ቀን ማንም ሰው እንዲቆዝም አልፈልግም። ካላችሁ ነገር እየተቆረሳችሁ፣ ወገኖቻችሁን እየጠየቃችሁ፣ ከቤተሰቦቻችሁ ጋር ተሰብስባችሁ worship የምታደርጉበት፣ እግዚአብሔር የምትባረኩበት ቀን እንጂ የምትቆዝሙበት፣ የምታዝኑበት፣ የምታለቅሱበት ቀን አይደለም። ሲኦል ድል የተነሳበት፣ የሞት ጣር የተሻረበት፣ እንባችን የታበሰበት፣ እንደገና የተወለድንበት ቀን ነው። ይሄ ቀን በጣም powerful የሆነ ቀን ነው። ይህንን ቀን እነግራችኋለሁ። እነ ዘካርያስ፣ እነ ኤርሚያስ ከእሴይ ግንድ በትር ይወጣል ብለው ስለሚመጣው ስለ ናዝሬቱ ኢየሱስ ያወሩለት ከ700 ዓመት በፊት ነው ማወራችሁ። እነ ዳዊት ከ1500 ዓመት በፊት፣ በደንብ ስሙኝ። ጌታ ኢየሱስ የተባረከ ይሁን። በዚህ ቀን እንዴት እግዚአብሔርን worship እንደምታደርጉት ላሳያችሁ ነው። ጊዜው ሲደርስ ከሴት የተወለደው እንደሚል የእግዚአብሔር ቃል፣ ምኑ ሲደርስ? ጊዜው ሲደርስ ከሴት የተወለደው ማ? የናዝሬቱ ኢየሱስ። ሴት የተባለችው ድንግል ማርያም ናት። ያቺ ብጽዕት ሴት፣ ነውር የሌለባት ሴት፣ ንጽሕት ሴት፣ አንቺ ከሴቶች መካከል የተባረክሽ ነሽ ተብሎ ሰማይ የመሰከረላት ሴት ድንግል ማርያም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት፣ ያ የቀደመው እባብ በራእይ ምዕራፍ 12 ዘንዶ ተብሎ የተጠራ፣ ከርስታቸው እግዚአብሔር ከሰጣቸው ካወረሳቸው ከዘላለም ርስታቸው ያወጣቸውን ያንን ዘንዶ በመስቀል ላይ ከመቀጥቀጡ በፊት ከ4700 ምናምን ዓመት በፊት የናዝሬቱ ኢየሱስ ለዛ እባብ፣ ለቀደመው እባብ አንድ ትንቢት ነገረው። በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ ከእርሷ የሚወለደው፣ ስለ ድንግል ማርያም እኮ ነው የሚያወራው፣ ራስህን ይቀጠቅጥሃል፣ አንተም የእግሩን ሰኮና ብሎ ዘፍጥረት ምዕራፍ 3 ላይ ይህንን prophecy ለዛ እባብ ነገረው። ከዚህ በኋላ ነው ነቢያቶች በትንቢት መንፈስ፣ በመገለጥ መንፈስ፣ መንፈስ ቅዱስ በኃይል በእነሱ ላይ ሲመጣ ንጉሥሽ በአህያና በአህያቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል ብለው እነ ዘካርያስ ትንቢት ተናገሩ። እሱ ስለሚሸጥበት ብር ትንቢት ተናገሩ።
እነ ዳዊት ጨርቄን ዕጣ ተጣጣሉበት ብሎ ትንቢት ተናገሩ። በጥፊ መቱኝ አለ ዳዊት ሲናገር። ዳዊት አንድም ስፍራ በጥፊ አልተመታም። ስለ ሙሽራው ግን ያዩ ነበረ። በትንቢት መንፈስ ይናገሩ ነበረ። ኢሳይያስ በሚገርም ሁኔታ ታላላቅ ሶስት prophecy ስለ ክርስቶስ ኢየሱስ ተናግረዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ አለቅነት በጫንቃው ላይ ይሆናል ብሎ ትንቢት ተናገረ ኢሳይያስ። ጀርባዬን ለገራፊዎች ጸጉሬን ለጺም ነጪዎች አሳልፌ ሰጠው አለ። ጀርባው የተገረፈው ጺሙን የነጩት የናዝሬቱ ኢየሱስ ነው። ኢሳይያስ ይህንን አይቶ ተናገረ። የሰላም አለቃ ብሎ ትንቢት ተናገረ እና አብርሃም አስቀድመው አዩት፣ ከሩቅ አይተው ተሳለሙት ይላል መጽሐፍ ሲናገር። እንደ መጻተኛ ምንም በድንኳን ቢቀመጡም ከሩቅ አይተው ተሳለሙት ይላል። እነ ኢሳይያስ በምዕራፍ 25 ቁጥር 6 ላይ በዚህ ተራራ ላይ የሰባ ግብዣ እግዚአብሔር እንደሚያደርግ አስቀድመው አዩ። ይሄ ያዩትን ክርስቶስ ኢየሱስን በዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ እግዚአብሔርን ቃል ስታነቡ ድንቅ የሆነ ቃል ታገኛላችሁ። ምዕራፍ 1 ላይም ቁጥር 44 ላይ ሄዳችሁ ስታነቡ ድንቅ የሆነ ነገር ታያላችሁ። Yes፣ ሙሴ በሕግ ነቢያቶች በመጽሐፍት የጻፉለትን የናዝሬቱ ኢየሱስን አግኝተነዋል አሉ። እስቲ ኢየሱስ ተገኝቷል በሉ። መሲሁ ተገኝቷል። አዳኙ ተገኝቷል። መድኃኒታችን ተገኝቷል። ፈዋሻችን ከመቅበዝበዝ ያሳረፈን፣ ቀንበራችንን የሰበረ፣ የጥፋት የርኩሰት ልጅ በነበረን ጊዜ፣ በኃጢአታችን ምክንያት ሙታን በነበረን ጊዜ ሕይወትን የሰጠን የእግዚአብሔር ልጅ የናዝሬቱ ኢየሱስ ተገኝቷል። እነ ሙሴ በትንቢት መንፈስ እነሆ እግዚአብሔር ከእናንተ መካከል ነቢይ ያስነሳላችኋል፣ ያችን ነቢይ የማትሰማ ነፍስ ሁሉ ከመንጋው መካከል ተለይታ ትጠፋለች ብሎ የተናገረው ሙሴ ስለ ራሱ ሳይሆን ስለሚመጣው ስለ መሲሁ ስለ ክርስቶስ ኢየሱስ ነው። ይሄ ኢየሱስ እንዴት እንደመጣ ተመልከቱት። ከይሁዳ ነገድ እንዴት እንደመጣ፣ ከዳዊት ዘር እንዴት እንደመጣ፣ ከእሴይ ቤተሰብ እንዴት እንደመጣ ተመልከቱት። ከፋሬስ የዘር ግንድ እንዴት እንደመጣ፣ ሩትን እንዴት እንዳስገባ፣ ቦኤዝን ተመልከቱ። የመዋጀቱን ስራ እዩ። እንዴት አድርገው እግዚአብሔር በዚህ የዘር ግንድ ውስጥ መጥቶ በአካል ከድንግል ማርያም እንዴት እንደተወለደ፣ የዮሴፍን የዘር ግንድ እንዴት እንደያዘ ተመልከቱ። ምስጢር ነው ይሄ፣ ድንቅ ነው ይሄ። ክብር ለመንፈስ ቅዱስ ይሁን። ጊዜው በደረሰ ጊዜ የናዝሬቱ ኢየሱስ ከሴት ተወለደ፣ ከድንግል ማርያም ተወለደ። ክብር ለመንፈስ ቅዱስ፣ ክብር ለእግዚአብሔር አብ አባት ይሁን። አያችሁ፣ ያኔ ጨለማ ነበረ። ያኔ የርኩሰት ልጆች ነበርን። ያኔ የጥፋት ልጆች ነበርን። ያኔ የፍርድ ልጆች ነበርን። ያኔ የሲኦል ልጆች ነበርን። ያኔ ለአውሬው መንፈስ ተገዢዎች ነበርን። በእኛ ሰልጥኖ የነበረ፣ መንፈሳችንን ተቆጣጥሮ ስጋችንን ለአመፅና ለርኩሰት እንዲያድር ያደርግ የነበረው የሉሲፈር የክፋት kingdom የአመፅ አሰራር ነበረ። ኢየሱስ ክርስቶስ መጣና ዋጋ ከፈለና ደም ሳይፈስ ስርየት ስለሌለ ደሙን ከፈለ፣ ተሰዋ፣ በገዛ ስልጣኑ ነፍሱን አሳልፎ ሰጠና ከተገዛንበት ከዛ ከባርነት ቀንበር የሚገባውን ዋጋ ከከፈለ በኋላ በደም ዋጋ ዋጀን፣ የራሱ አደረገን፣ ልጆቹ አደረገን፣ የዘላለም ሕይወት ሰጠን። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን፣ ከመቅበዝበዝ አረፍን። ይሄ ቀን special day ነው፣ special day ነው። በእኛና በፍጥረቱና በእግዚአብሔር አብ መካከል የሚሸፍን ነበረ የኃጢአት ግድግዳ። አሁን በእኔና በእናንተ በካሜራው መካከል የገባው መካከል መጽሐፍ ቅዱስ ነው። Okay፣ መጽሐፍ ቅዱስ ስለገባ ብቻ እኔን ማየት አትችሉም። Already ጋርዷችኋል። መጽሐፍ ቅዱሱ ሸፍኗችኋል። ልክ እንደዚህ ለብዙ ሺህ ዓመታት በእግዚአብሔር አብና በትውልዱ ወይንም በፍጥረቱ ሁሉ መካከል ጣልቃ የገባ፣ የጋረደ፣ የእግዚአብሔርን glory የሸፈነ የኃጢአት ግድግዳ ነበረ። ይህንን የኃጢአት ግድግዳ ማን ያፍርሰው? ማንም ማፍረስ አይችልም ነበረ። ኢየሱስ ክርስቶስ ብቸኛው ጌታ፣ የይሁዳው አንበሳ፣ የእግዚአብሔር ልጅ ክርስቶስ ኢየሱስ ይህንን የኃጢአት ግድግዳ አፈረሰው፣ ከአብ ጋር አስታረቀን። ስሙ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢሳይያስ ስለዚህ ግድግዳ ሲናገር በመሸፈኛ ይገልጠዋል። ኢሳይያስ ምዕራፍ 25፣ ትንቢተ ኢሳይያስ ምዕራፍ 25። ዛሬ worship አድርጉ እግዚአብሔርን፣ ደስ ይበላችሁ። እግዚአብሔርን worship የምታደርጉበት ቀን ነው። ይሄ ቀን special day ነው። Wow, I'm so happy with my በጣም beloved family። ይሄ worship የማደርግበት ቀን፣ እግዚአብሔርን የማመሰግንበት ቀን። እግዚአብሔር አምላክ የተባረከ ይሁን።
በምስጋና በአምልኮ ተነስቷል እያልን እግዚአብሔርን worship የምናደርግበት ቀን ነው። You see፣ እኔና ቤቴ እግዚአብሔርን የምናከብርበት ቀን ነው። ክብር ለሚገባው ለናዝሬቱ ኢየሱስ ክብር እየሰጠን እግዚአብሔርን የምናከብርበት ቀን ነው። Worship የምናደርግበት ቀን ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለታረደው በግ ይሁን። ክብር ለታረደው በግ ይሁን። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። እስቲ አንድ አማኝ ካለ ኢየሱስ ተነስቷል እያለ እግዚአብሔርን worship ያርግ። ኢየሱስ ተነስቷል። ሞቶ አልቀረም። የሞትን ጣር አጥፍቶ የተነሳ የይሁዳ አንበሳ የእግዚአብሔር ልጅ ክርስቶስ ይሄው በዚህ ፌስቡክ ላይ በዚህ ቲክቶክ ላይ ያላችሁ የእግዚአብሔር ልጅ የናዝሬቱ ኢየሱስ ተነስቷል፣ ተነስቷል። Worship የምናደርግበት ቀን ነው። ሰይጣን እርር ይበል፣ የፈቀደበት ቦታ ሄዶ መደፋት ይችላል። የናዝሬቱ ኢየሱስ ሞት አልያዘውም። የኔ ጌታ የይሁዳ አንበሳ የእግዚአብሔር ልጅ ክርስቶስ ኢየሱስ ተነስቷል፣ ተነስቷል። ኢየሱስ ተነስቷል። Worship አድርጉት፣ እግዚአብሔርን አመስግኑት። ክብር ለሚገባው ለእግዚአብሔር ልጅ ለናዝሬቱ ኢየሱስ ክብር ስጡ። አምልኮ፣ ስግደት፣ እልልታ ይገባዋል፣ ይገባዋል፣ ይገባዋል። ኢየሱስ ይገባዋል። መንፈስ ቅዱስ ይገባዋል። ሃሌሉያ ይገባዋል። የናዝሬቱ ኢየሱስ ክብር አለ ለዚህ ጌታ የሚል ሰው አለ? በተለያየ የምድር ጫፍ ሆናችሁ ይህን ቪዲዮ የምትከታተሉ እህት ወንድሞቼ አመስግኗ እግዚአብሔርን፣ worship አድርጉት። ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን። ክብር ይሁንለት። ክብር፣ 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 ክብር። Yes፣ ኢየሱስ ተነስቷል። እሱ የሞትን ጣር አጥፍቶ ስለተነሳ እኔ ቀና ብዬ እሄዳለሁ። Yes፣ ማተቤን የፈታ፣ የታረደልኝ፣ የሞተልኝ፣ የተዋረደልኝ የእግዚአብሔር ልጅ የናዝሬቱ ኢየሱስ የተባረከ ይሁን። አመስግኑ፣ worship አድርጉት። ዛሬ ሐዘን የለም። ዛሬ ቁዘማ የለም። ዛሬ ትካዜ የለም። Yes፣ ዮሐንስ እንደዚህ አለ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ምን አይነት አምላክ ነው! የውርደት በሚመስል ጎዳና ሄደው ዲያብሎስን ድል የነሳ ጌታ፣ በእኛና በእግዚአብሔር አብ መካከል የነበረውን የኃጢአት ግድግዳ በደሙ የሻረ፣ ከአብ ጋር አስታረቀን ይላል እኮ። አስታረቀን፣ እርቅ አደረገ። አማላጄ ኢየሱስ፣ አማላጅሽ ኢየሱስ፣ አማላጃችሁ ኢየሱስ ማለደ ስለኛ ይላል መጽሐፍ ሲናገር። በኢሳይያስ ምዕራፍ 53 እኮ ነው ይሄ የተነገረው። ማለደ ነው የሚለው። ክርስቶስ ስለ እናንተ ማለደ፣ ስለ እኔ ማለደ፣ ስለ ፍጥረቱ ሁሉ ቤዛ ሆነ፣ ቤዛ ሆነ፣ ተሰቀለ። ሲሰቀል miracle ሆነ። እሱን ነው ማሳያችሁ። ደስ ይበላችሁ፣ worship አድርጉ። ዛሬ ሐሴት የምታደርጉበት ቀን ነው። ትካዜ no, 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 no፣ no። ፊታችሁ እንዳይጨማደድ፣ እንዳታዝኑ። እኔ ይህን ቪዲዮ እንደጨረስኩኝ ጸልዬ ባርኪያችሁ ከዚህ እንደወጣው ቀጥታ የሚሄደው 400 የጎዳና ልጆችን ላበላ ነው የሚሄደው። ከእነሱ ጋር worship አደርጋለሁ። ይሄንኑ ወንጌል ለነሱ ሰብካለሁ። ይሄንኑ ክርስቶስ አወራላችኋለሁ። ኢየሱስ ተነስቷል። ኢየሱስ ይወዳችኋል። ወደ ነፍሳችሁ እረኛና ጠባቂ ኑ ተቀላቀሉ ብዬ የምስራችን ወንጌል በአደባባይ አወራላችኋለሁ። ብዙዎችን እግዚአብሔር ወደ መንግስቱ ይጨምራል። ለዚህ በጎ ስራ እጆቻችሁን ያበረታችሁ፣ የተቆረሳችሁ፣ ቸርነት ያደረጋችሁ፣ ከጉድለታችሁ ላይ የሰጣችሁ፣ በኢትዮጵያ በአራቱ ማዕዘን በሰባቱም አህጉር ላይ ያላችሁ ኢትዮጵያውያንና የተከበራችሁ ኤርትራውያን ሁላችሁንም በወንጌል ስም ዝቅ ብዬ ላመሰግናችሁ እወዳለሁ። እናንተ ደጋግ ኢትዮጵያውያን ቸርነት ባታደርጉ እኔ እድሉን አግኝቼ ወንጌልን ለመስበክ ምክንያት ፈጥሬ የጎዳና ልጆችን አላበላም፣ አላጠጣም፣ አልመግብም ነበረ። ነገር ግን እናንተን እግዚአብሔር ተጠቅሞ ካለቻችሁ ጥቂት ነገር በመቁረስ ቸርነት በማድረግ Prophet ጆሲ ያለውን ህልምና ራእይ trust አድርጋችሁ አምናችሁ እናንተ pocket ውስጥ እናንተ account ውስጥ የነበረውን ብር አውጥታችሁ አዎ Prophet ጆሲ እውነት ይታመናል ብላችሁ ዘር እንድትዘሩ እምነትና ድፍረት የሆናችሁን መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። አታፍሩም፣ ደስ ይላችኋል። ወጥቼ እመግባለሁ፣ አበላለሁ፣ ወንጌል እሰብካለሁ። ይሄ ቀን የምናወራበት ቀን ነው። ትንሣኤውን፣ ድሉን፣ ጌትነቱን፣ ገዢነቱን፣ አባትነቱን፣ መቃብር እንዳልያዘው፣ ሞቶ እንዳልቀረ፣ እንደተነሳ፣ እንደተነሳ፣ yes፣ ተነስቷል። ይኸውላችሁ እነ ዞራስተር፣ Prophet ዞራስተር ከቡድሃ 100 ዓመት በፊት የነበረ የቡድሃን እምነት ራሱ ground እንዲይዝ ያደረገ Prophet ዞራስተር ይባላል። እነ ላኦቱዝ፣ እነዚህ በጣም ትላልቅ ፈላስፋዎች እነ ቡዲዝምን create ያደረጉ፣ እነ ክሪሽና፣ በጣም ታላላቅ የፍልስፍና ዓለም ውስጥ የነበሩ መሪዎች፣ መስራቾች፣ የትላልቅ ሃይማኖት backbone የሆኑ ትላልቅ መሰረት የነበራቸው ሰዎች ሁሉ ሞተዋል። ሞተው ደግሞ በስብሰዋል። በስብሰው ደግሞ ቀርተዋል አፈር ሆነው። የሞትን ጣር አጥፍቶ የተነሳ የየትኛውም የሃይማኖት መሪ የለም። የኔና የእናንተ ጌታ ነው። እንደሚሞት፣ እንደሚቀበር፣ በሶስተኛው ቀን መጽሐፍ ስለሱ እንደተናገረ የሞትን ጣር አጥፍቶ እንደሚነሳ የተናገረ ብቸኛው ጀግና ንጉስ፣ ጀግና ንጉስ፣ ጀግና ንጉስ፣ ጀግና ንጉስ፣ ብቸኛው አምላክ የናዝሬቱ ኢየሱስ ነው። No one, no one, no one። ማንም አልተነሳም። የተነሳ የለም። ጥሩ፣ የፈለጋችሁትን መጥራት ትችላላችሁ። ጨረቃን የረገጡ፣ ዓለምን ጉድ ያስባሉ፣ በኢኮኖሚ የሰማይን ጥግ የነኩ፣ በፍልስፍና በንግግር ክህሎታቸው ዓለምን ያስጨበጨቡ ብዙ ምሁራን፣ ጠቢባን፣ ፈላስፋዎች ሁሉም መቃብር ይዟቸዋል። መቃብር ያልያዘው ብቸኛው ጌታ ያንቺ ጌታ ነው። Lion of Judah, Lion of Judah፣ የይሁዳው አንበሳ የናዝሬቱ ኢየሱስ የሞትን ጣር አጥፍቶ ተነስቷል። እንባችንን አብሶልናል። የሞትን ጣር አጥፍቶ ተነስቷል። መቃብር አልያዘውም። ማህተብ አልያዘውም። አዋጅ አልያዘውም። ክፉ ንግግር አልያዘውም። መቃብር እንኳን ተፍቶታል ኢየሱስን። ኢየሱስ ያድናል። ይሄ ጌታ እንዴት አይነት ድንቅ ጌታ እንደሆነ ከፍጥረት መጀመሪያ ጀምሮ እየነገርኳችሁ ነው። የመጀመሪያውን ሰው ከርስቱ ሲያወጣ እሱ ሞተና የመጀመሪያውን ሰው ወደ ርስቱ አስገባው። እስቲ ገብቻለሁ በሉ። አዳም ይዞኝ እንደወጣ ሁለተኛ አዳም በሆነው በክርስቶስ ኢየሱስ ገብቻለሁ በል። ግድ የለም ተናገር። ሰይጣን ይሄን አይወድም። ሰይጣን የሚበሳጨው ይሄን ስታወራ ነው። የመጀመሪያው አዳም ስቶ እኛንም አሳተን፣ ሞቶ እኛንም ገደለን፣ ወጥቶ እኛንም አወጣን። ሁለተኛው አዳም የሆነው ክርስቶስ ኢየሱስ no, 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 no፣ ምንም አይነት እንከን ሳይገኝበት የእኛን ዋጋ ወሰደና ቀራንዮ መስቀል ላይ ጠረቀው። ሞቱን በሚመስል ሞት ከእርሱ ጋር ሞትን፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ተነሳ። የመጀመሪያው አዳም ይዞን ወጣ። ሁለተኛው አዳም የሆነው ክርስቶስ ኢየሱስ ይዞን ገባ። አሜን ነው ወይ? አሁን ገብተናል፣ ወደ ርስታችን ገብተናል፣ ወደ ቀደመው ስልጣናችን ገብተናል፣ ወደ መጀመሪያው ርስታችን ገብተናል። We are the son of God፣ የእግዚአብሔር ልጆች ነን ዛሬ። አዎ፣ የእውነት መንፈስ አለ በውስጣችን የሚመሰክርልን መንፈስ። ልንገራችሁ፣ በአዳም መውጣት ምክንያት ለ5000 ምናምን ዓመት በእግዚአብሔርና በፍጥረቱ መካከል ምን እንደነበረ መጽሐፍ እንደዚህ ይላል። ይችን ቃል አንብብላችሁ ከቁጥር 7 ጀምሮ፣ ከቁጥር 7 ወይንም ከ6 ጀምሮ፣ ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 ጀምሮ እንደዚህ የሚል የእግዚአብሔር ቃል ይነበባል። ክብር ለመንፈስ ቅዱስ ሲሆን በእግዚአብሔር ስም አነበዋለሁ። የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ፣ የሰራዊቱ ጌታ እግዚአብሔር ለሕዝቡ ሁሉ፣ ለፍጥረቱ ሁሉ ማለት ነው። ለሕዝቡ ሁሉ፣ ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ ቅልጥምም የሞላበት፣ wow wow፣ ቅልጥምም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በወገኖች ሁሉ ላይ የተጣለውን መጋረጃ ይለዋል። መጋረጃ፣ መጋረጃ ማለት ይኸው ይሄ ማለት ነው። የሚጋርድ፣ እግዚአብሔርን glory የሚሸፍን፣ እግዚአብሔርን እንዳታዩ፣ ከእግዚአብሔር ከሆነው በረከት እንዳትባረኩ፣ ከእግዚአብሔር የሆነው ስጦታ እንዳትቀበሉ የሚጋርድ መጋረጃ ይላል። ያ መጋረጃ የተቀደደው በማን ነው? እስቲ በክርስቶስ በሉ። መጋረጃው ተቀዷል። አሁን ፊት ለፊት እያያችሁ፣ መስታወት በሚሆን ክብር እያብለጨለጫችሁ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከከፍታ ወደ ከፍታ፣ ከሞገስ ወደ ሞገስ ትሻገራላችሁ እንጂ ከክብር ወደ ውርደት፣ ከከፍታ ወደ ዝቅታ፣ ከጤንነት ወደ በሽታ፣ ከብልጽግና ወደ ድህነት በኢየሱስ ስም አትወርዱም። መጽሐፍ እንደዛ ስለሚል በክርስቶስ ብቻ የተሻረ ነው። ለዚህ ነው ዛሬ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን አማኞች ቤተሰቦች ወደ ቤተክርስቲያን ሲሄዱ እንደምታውቁት መስቀል እጃቸው ላይ ያደርጉና በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን ብለው ይሳለማሉ። ስለዚህ መሳለም መጽሐፍ ቅዱስ ሲናገር አባቶቻችሁ እናንተ ልታዩት የምትወዱትን ለማየት ፈልገው አላዩትም፣ የምትሰሙትን ለመስማት አለ ኢየሱስ በማቴዎስ ወንጌል ላይ፣ ሊሰሙ ወደው ብዙዎች አልሰሙትም አለና አባቶቻችሁ አላቸው ከሩቅ አይተው ተሳለሙት አለ። በደንብ ስሙት። ከየት? ከሩቅ አይተው ተሳለሙት። አባቶቻችን ከየት? ከሩቅ አይተው ያንን መሳለም ዛሬ ቤተክርስቲያን እንደ ስርዓት እንደ ሕግ ወስዳ ምዕመኖቿ ሁሉ ወደ ቤተክርስቲያን ሲሄዱ እየተሳለሙ ግድግዳውን ይስማሉ። ይሄንን የመሳለም ስርዓት because ይኸውላችሁ ደብር አለ፣ ቅዱስ አለ፣ ቅድስተ ቅዱሳን አለ። እግዚአብሔር እኮ በቃሉ ስለሞላኝ እግዚአብሔርን ቃል ሳስተምር ደስ እያለኝ ያስተምራለሁ። ደብሩ ላይ ምዕመኖች ዛሬ ወደ ቤተክርስቲያን ብትሄዱ በዚህ ማለዳ ምዕመኖች በጠቅላላ ቤተክርስቲያን ግቢ ውስጥ ደብር ላይ ውጭ ላይ ተሰብስበው ታያላችሁ። ወደ ቅዱሱ ስፍራ ደግሞ ጠጋ ስትሉ እነዚህ ካህናቶች፣ ዲያቆኖች ምናምን ደብሩ አካባቢ ታገኟቸዋላችሁ። ወደ ቅድስተ ቅዱሳኑ ስትገቡ ደግሞ በኪሩብ ላይ የተቀመጠው በሲና ተራራ ላይ ለባሪያው ለሙሴ የተሰጠው የቃል ኪዳን ታቦት የተቀመጠበት በዛ ማዕጠንቱ ማዕዱና የለመለመች የአሮን በትር አለች። በዛ እግዚአብሔር እሳት አለ፣ glory ው አለ። የቃል ኪዳኑ ታቦት የሚቀመጥበት የሚጋርደው ስድስት ክንፍ ያለው ኪሩብ አለ። በዛ ስፍራ glory ው ባለበት ታቦቱ ባለበት ማንም ሰው መግባት አይችልም። ለዚህ የክህነት አገልግሎት የተመረጠው የታጨው እግዚአብሔር የቀደሰውና የለየው የአሮን ወገን የአሮን የሌዊ ዘር የሆነው አሮን ነው። በዛ ስፍራ በዓመት ሁለት ጊዜ በ6 ወር አንዴና በዓመት አንድ ጊዜ የራሱንና የሕዝቡን ሁሉ ኃጢአት ለማስተሰረይ አዎ እግሩ በገመድ ታስሮ ወደ ቅድስተ ቅዱሳኑ ታቦቱ ወዳለበት ስፍራ ይገባል። Okay፣ ይህ ሰውዬ ነውር ከተገኘበት ወደ ታቦቱ ስፍራ ሲገባ በታቦቱ ላይ የነበረው glory ሰውየውን ቀስፎ ስለሚገለው ማንም ብርቱና ጀግና ነውር የሌለበት ሰው ስለሌለ ሄዶ የዛ የአሮንን ወይንም የሌዊ ዘር የሆነውን የሊቀ ካህኑን ሬሳ ማንም ሰው ማውጣት አይችልም። ስለዚህ በገመዱ አማካኝነት ሬሳውን እየጎተቱ ወደ ውጭ ያወጡታል። By the way፣ በጣም የሚገርመው ብሉይ ኪዳንን በጥልቀትና በማስተዋል ስታጠኑ ይሄ አሮን በዓመት አንድ ጊዜ የኃጢአት ስርየት ይሆን ዘንድ ወደ እግሩ ታስሮ ወደ ቅድስተ ቅዱሳኑ ታቦቱ ወዳለበት glory ው የእግዚአብሔር ክብር ወዳለበት ስፍራ ሲገባ የሮማን ፍሬ የሚመስል የሚንቀጫቀጭ እንደ ጽላንጽል የሚጮው ነገር በእጅና በልብሱ ዘርፍ ላይ በዚህ ጫፍ ጫፍ ላይ ታስሮለት ይገባል። ምክንያቱም ያ ሰውዬ ይሄንን በየማይክሮ ሰከንዱ ማንኮሻኮሽ ይጠበቅበታል። ያ ብቻ አይደለም። ከዚህ ከሚለብሰው መደረቢያ በታች የ12ቱ የእስራኤል ነገድ ስም የተጻፈበት ታላቅ ድንጋይ በተለያየ ህብረ ቀለም ያሸበረቀ በ12 እንደዚህ አይነት በተለያየ ቀለማት ያሸበረቀ የ12ቱም የነ ቢንያም ነገድ፣ የኤፍሬም ነገድ፣ የዛብሎን፣ የንፍታሌም ነገድ ስም የተጻፈበት የ12ቱንም የእስራኤል ነገድ ድንጋይ ላይ ስማቸው የተጻፈበትን ያንን ድንጋይ ተሸክሞ በውስጥ በኩል ሸፍኖ ወደ እግዚአብሔር ወደ ቃል ኪዳን ታቦቱ ይገባል። የህዝቡን ሁሉ የነገዱን ሁሉ ኃጢአት ለማስወገድ እግዚአብሔር የሰጠውን ስርዓት ለመፈጸም ያንን ደም በውጨት ላይ ቀርቶ በጉበንና በመቃ ላይ 7 ጊዜ እየረጨ የህዝቡን የእስራኤል ነገድን ሁሉ ኃጢአት ያስወግዳል። በደንብ አስተውሉኝ። Okay። ስለዚህ ይሄንን የሚያደርገው ሰውዬ ወደዛ ስፍራ ሲገባ በብዙ ፍርሃትና መንቀጥቀጥ ነው የሚገባው። ምዕመኑ ሁሉ ርቀው በውጪ በኩል ያሉት። ስለዚህ አባቶች ከሩቅ ነው፣ ወደ ታቦቱ አይጠጉም። በቃል ኪዳን ታቦቱና በህዝቡ መካከል የተመተረ ገደብ አለው፣ ቁጥር አለው፣ በክንድ የተሰነዘረ limitation አለው። ማንም ሰው መቅረብ አይችልም። ባልተገራ ወይፈን ታስታውሳላችሁ። ከ20 ዓመት ቆይታ በኋላ ታቦቱን ሲያመጡ ልክ ከብቷ ስትፋንን ታቦቱ ሊወድቅ ዘንበም ሲል ኦዛ እጁን ዘረጋ ይላል። ወዲያው ኦዛ ተቀሰፈና ሞተ ይላል። ዳዊት ደነገጠ ይላል። የዛን ጊዜ ታቦቱ ላይ glory አለ፣ ቀስፎ ይገላል። ታቦቱ ላይ እግዚአብሔር ኃይል አለ፣ ቀስፎ ይገላል። የብሉይ ኪዳን ስርዓት ነው የምነግራችሁ። ስለዚህ በህዝቡና በእግዚአብሔር አብ መካከል መካከለኛ ሆኖ የጋረደ ምን ነበረ? መጋረጃ ነበረ። የኃጢአት ግድግዳ ነበረ፣ መሸፈኛ ነበረ። ያንን መጋረጃ ያንን መሸፈኛ በደሙ የሻረ መጋረጃውን የቀደደ ብቸኛው ጌታ የናዝሬቱ ኢየሱስ። ለዚህ ነው worship የምናደርገው። ወንጌል ገብቶን ነው የምናመልከው። ወንጌልን መንፈስ ቅዱስ አብርቶልን ነው። ቃሌ ለእግሬ መብራት ነው እንደሚል ኢየሱስ ጌታ ነው። ቃሉ በአፌ እንደ ማር ጣፈጠኝ እንደሚል ጣፍጦን ወንጌል በርቶልን፣ መንፈስ ቅዱስ አስረድቶን፣ የልባችንን ጽልመት ገፎ ብርሃንን አብስሮልን የምስራችን ወንጌል ተቀብለን ነው ይህንን ወንጌል ደስ እያለን ምንሰብከው። ስለዚህ በእግዚአብሔርና በትውልዱ መካከል መሸፈኛ ነበር፣ መጋረጃ ነበር። መጋረጃውን እንደዚህ ይለዋል ኢሳይያስ ሲናገር። ይሄንን ኢሳይያስ ሲናገር በኢሳይያስና በክርስቶስ መካከል 700 ዓመት አለ። 700 ዓመት ነው ያለው በመካከል ያለው። የሰራዊቱ ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥምም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ሞትን የናዝሬቱ ኢየሱስ ለመቼ ነው የዋጠው? ለዘላለም። እስቲ ለዘላለም በሉ። ሞት ለዘላለም ተውጧል በሉ። ሞት ለዘላለም ተውጧል በክርስቶስ ኢየሱስ። መጽሐፍ እንደዚያ ይላል። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል። የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። ስድባችንን ከምድር ላይ already አስወግዷል፣ ያስወግዳል። እግዚአብሔር ምን ብሏልና? ተናግሯልና። ቁጥር 9 ላይ በዚያን ቀን እነሆ አምላካችን ይህ ነው። Wow! ልክ ክርስቶስ ይህንን አሁን የተናገረውን መጋረጃውን ሲወስድ፣ እንባ ሲያብስ፣ ሞትን ለዘላለም ሲውጥ፣ ስድባችንን እሱ ሲያስወግድልን የዛን ጊዜ በዚህ ምድር ላይ ምን ተብሎ ይዘመራል? ምን ተብሎ ይነገራል? በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን፣ ሐሴትም እናደርጋለን ይባላል። የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች። ጭድ በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ በስፍራው ይረገጣል። ዋናተኛ ሲዋኝ እጁን እንደሚዘረጋ እንዲሁ በመካከሏ እጁን ይዘረጋል። ነገር ግን እግዚአብሔር ትዕቢቱን ከእጁ ተንኮሉ ጋር ያዋርዳል። የተመሸገችውን ከፍ ከፍ ያለውንም ቅጥርህን ዝቅ ያደርገዋል፣ ያዋርደውማል፣ ወደ መሬትም እስከ አፈር ድረስ ይጥለዋል። የሉሲፈርን kingdom እግዚአብሔር አዋርዶ ዋናተኛ እጁ እንደሚያንቀሳቀስ እግዚአብሔር በመናፍስቱ ዓለም kingdom ላይ እጆቹን አወዛውዞ አንቀሳቅሶ ከፍ ያለችውን ቅጥሩን አፍርሶ እግዚአብሔር ለትውልዱ ለፍጥረቱ ሁሉ ድልን ይሰጣል ይላል መጽሐፍ ቅዱስ ሲናገር። እንባን ያብሳል፣ ሞትን ለዘላለም ይውጣል። ኢሳይያስ ነው ይህን የተናገረው። ይሄ ኢሳይያስ ያወራው ቃል ማቴዎስ ወንጌል ምዕራፍ 27 ቁጥር 51 በኢየሱስ ተፈጽመዋል። ኑ እንሂድ ወደ ማቴዎስ ወንጌል፣ ኑ ሂዱ፣ ደስ ይበላችሁ። ዛሬ ፋሲካችን ክርስቶስ ታርዷል። አሮጌ እርሾ የለም። አሜን አሜን። በአሮጌው ስርዓት አንመላለስም። ኑ ወደ ማቴዎስ ወንጌል እንሂድ። ቤተሰቦች የወዳችሁ የለ ግቡ ማቴዎስ ወንጌል ላይ መጽሐፍ ቅዱስን ደስ እያላችሁ አጥኑት። ማቴዎስ ወንጌል፣ wow, praise God። ማቴዎስ 27፣ ማቴዎስ 27። የእግዚአብሔርን ቃል በደንብ አጥኑ። እሺ፣ ቃሉ በሙላት ይኑርባችሁ። ለሚጠይቃችሁ ሁሉ ሰው መልስ መመለስ እንድትችሉ የእግዚአብሔር ቃል በሙላት ይኑርባችሁ። Okay። እስጢፋኖስ በእምነትና በመንፈስ ቅዱስ የተሞላ ሰው ነበር ይላል። ወዳጄ፣ በመንፈስ ቅዱስና በእግዚአብሔር ቃል ካልተሞላ በሐሜት ነው የምትሞላው፣ በርኩሰት፣ በአመፅ፣ በዝሙት፣ በውሸት፣ በሴሰኝነት፣ ሰይጣን በማምለክ፣ ተራ አሉባልታ በመሞላት ነው ዘመንን የምትጨርሰው። ወይ ሰይጣን ነው የሚሞላ ወይ እግዚአብሔር ነው የሚሞላ። ሰው በልቡ ሞልቶ የተረፈውን ነው አፉ የሚናገረው። ስለዚህ መንፈስ ይሙላባችሁ፣ እምነት ይሙላባችሁ፣ የእግዚአብሔር ቃል ይሙላባችሁ። ዘወትር በመንፈስ የምትቃጠሉ ሁኑ። የእግዚአብሔር ቃል ሲሞላባችሁ የትኛውም ከመናፍስቱ ዓለም ወይንም ከዚህኛው ከ 3D የሚወረወር ፍላጻ ሁሉ በእግዚአብሔር ቃል bold የሆነን ሰው attack ማድረግ አይችልም። ቤታችሁ protection ይኖረዋል። ቢዝነሳችሁ፣ ኑሯችሁ፣ መግባት መውጣታችሁ ጥበቃ ይኖረዋል። ክብር ለመንፈስ ቅዱስ ይሁን። ማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ፣ 51፣ okay፣ እንደዚህ ይላል። ኢሳይያስ ያወራው በኢየሱስ እንዴት መቅደሱ ላይ የነበረው ታቦቱን የሚጋርደው ያ መጋረጃ እንዴት ከላይ እንዴት እንደተቀደደ የእግዚአብሔር ቃል እንደዚህ ይላል። እነሆ የቤተ መቅደሱ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ መቅደስ ወደ ቅድስቲቱ ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእርሱ ጋር ኢየሱስን የሚጠብቁ መናወጡና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ይላል። እዚህ ስፍራ ኢየሱስ እንደዚህ አለ።
ኤሎሄም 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 ላማ ሰበቅታኒ፣ አባት ሆይ አባት ሆይ ስለምን ተውከኝ አለ። ማቴዎስ ወንጌል 26 26 ላይ ጌቴሴማኒ ላይ የደም ላብ ሲያልበው የኔን ዕዳ ወስዶ ነው። ይፈራ ይጨነቅ ይንቀጠቀጥ ጀመር ይላል መጽሐፍ ቅዱስ ሲናገር። ኢየሱስ ከዛ በፊት ፈርቶ ተጨንቆ አያውቅም። ኢየሱስ bold ነበረ። ሊገሉ ሲፈልጉ ዝም አሰኝቷቸው በመካከላቸው አልፎ ይሄድ ነበረ። ሙታንን ይቀሰቅስ ነበር፣ እውር ያበራ፣ ለምጻም ያነጻ፣ ጎባጣ ያቀና፣ አጋንንቶችን በእግዚአብሔር ጣት ይወጋ ነበረ። የእግዚአብሔር ልጅ እንደሆንክ እናውቃለን፣ ጊዜያችን ሳይደርስ ልታጠፋን መጣን እያሉት ነገሩን እንዳይገልጡ እያስጠነቀቃቸው kingdom ኣቸውን destroy ያደርግ ነበር። በትውልዱ አእምሮና ልብ ላይ የተገነባውን ህገወጥ ግንባታ እያፈረሰ ትውልዱን ነፃ ያወጣ ነበር። ያቺ ሰዓት ግን በደረሰች ጊዜ ኢየሱስ ክርስቶስ ይፈራ፣ ይጨነቅ፣ ይንቀጠቀጥ ጀመረ። የደም ላብ አላበው። ያ ብቻ አይደለም። ጌታ አባት ሆይ አለ፣ ብትወድ ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ብቻ ትፈጸማል። ይኸውላችሁ ኢየሱስ እዚህ ጌቴሴማኒ ላይ የኔና የእናንተን ያንን መራራ ጽዋ ባይወስድ ኖሮ የደም ላብ የሚያልበን እኛ ነበርን። የምንቀጠቀጠው እኛ ነበርን። የምንፈራው እኛ ነበርን። የምንጨነቀው እኛ ነበርን። Okay፣ ለዚህ ነው ሁል ጊዜ ስናገር እኛ ነን በርባን ምለው ዝም ብዬ አይደለም። ኢየሱስ ክርስቶስ ሞት የተፈረደበትን በርባን በሞቱ ሞቱን ወሰደለትና በርባንን ነፃ አወጣው። በርባን ማን ነው? አንተ ነህ። በርባን አንቺ ነሽ። በርባን እኔ ነኝ። በርባን እኛ ነን። ፍርድ የሚገባን፣ ሞት የሚገባን፣ በሰራነው ኃጢአትና በደል ምክንያት አደባባይ መሰቀል የሚገባን፣ መገረፍ የሚገባን፣ መዋረድ የሚገባን እኛ ሆነን ሳለን፣ በርባኖች እኛ ሆነን ሳለን የእኛን የበርባኖችን መራራ ጽዋ ወሰደና እሱ ተገረፈ፣ እሱ ሞተና እሱ እኛን ነፃ አወጣን። ለዚህ ነው ሐሴት የምናደርገው። ተከፍሎልናል። It's paid፣ ተፈጸመ። It's done፣ already ተፈጸመ። ክርስቶስ መስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው አለ። Already ተፈጸመ። It's done። እስቲ አማኝ አለ ከኔ ጋር? ተፈጸመ እያለ type ያድርግልኝ። ተፈጸመ። ጽዋዬን ወስዶታል። ርግማኔን ወስዶታል። ውርደቴን ወስዶታል። ሞቴን ወስዶታል። ስቃዬን ወስዶታል። በሽታዬን ወስዶታል። Yes፣ መንከራተቴን ወስዶታል። የሚያምን ሰው ብቻ እንዲጽፍልኝ ይፈልጋል። ወስዶታል፣ ወስዶታል። It's done። ተፈጸመ አለ ኢየሱስ። ተፈጸመ አለ የናዝሬቱ ኢየሱስ። አያቸው፣ ከ6 ሰዓት እስከ 9 ሰዓት ፍጥረት ሁሉ ከኢየሱስ መሰቀል ጋር ህብረት አደረገ። ሰማይ ብርሃንን ከለከለች፣ ምድር ጨለመች ይላል። ምድር ተናወጠች ይላል። አለቶች ተሰነጠቁ ይላል። መቃብሮች ተከፈቱ ይላል። ሰባት ተአምራት በዚህ ምድር ላይ happen አደረገ። Wow! ኢየሱስ የሚሰቅሉትን ሰዎች ምክንያት ፈልጎ ያድናቸው ነበረ። የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው። Okay፣ የሚገርም እኮ ሰው የተከፈለለት ዋጋ ካልገባው፣ ምን ያህል አምላኩ የእሱን ያንን የፍርድ ጽዋ እንደወሰደለት understand ካላደረገ ሰው እግዚአብሔር worship ለማድረግ አይነሳም። አያ የተከፈለልህ ዋጋ ሲገባ ለአምላክህ የምትሰጠው ዋጋ ከፍ ይላል። ዘመን እንደ ሻማ ይቀልጣል። እውቀትህን፣ ዲግሪህን፣ ብርህን፣ ዘመንህን፣ ሁሉን ነገር ለክርስቶስ ትሰጣለህ። ምንም እንደሆንክ ይገባሃል። እርቃንህን ነው የመጣው፣ እርቃንህን ትሄዳለህ። ግን ስትሄድ ዋስትና ኖሮ ትሄዳለህ። Yes፣ የታተመ፣ በመንፈስ ቅዱስ የታተመ፣ ሕያው የሆነ፣ ዘላለማዊ የሆነ ዋስትና ይዘህ ትሄዳለህ። ወደ እግዚአብሔር እቅፍ ትገባለህ። አየህ፣ የተከፈለልህ ዋጋ ሲገባ ለተከፈለልህ ዋጋ ዋጋ ትሰጣለህ። Thank you ትላለህ። ክብር ትሰጠዋለህ። አመሰግናለሁ። ታርደህልኛል፣ ሞተህልኛል፣ ዋጋ ከፍለሃል። Thank you Father ትለዋለህ። Thank you, I worship you Father ትለዋለህ። ሐሴት ታደርጋለህ። አይ አንተና በርባን አንተነህ፣ በርባን አንቺ ነሽ። በኃጢአታችን ምክንያት ሙታን ነበረን። ፍርድ ነበር የሚጠብቀን፣ ያውም የዘላለም ፍርድ። ቶኑ ወደማይጠፋ ወደ እሳት ባህር ነበር የምንጣለው። በዚያ ለቅሶና ጥርስ ማፋጨት፣ ትሎቹ ወደማይሞቱበት፣ ትሎች ወደማያንቀላፉበት፣ ለሉሲፈር ወደ ተዘጋጀ ወደ እሳት ባህር ዲን ነበር የምትጣሉት። ያንን ምዕራፍ ዘጋና አዲስ ምዕራፍ ከፈተላችሁ። ሁለተኛ ቆሮንቶስ ምዕራፍ 4፣ ምዕራፍ 3 ቁጥር 14፣ ሁለተኛ ቆሮንቶስ። እስቲ ልውሰዳችሁ ዛሬ ወደ እግዚአብሔር ቃል፣ በክርስቶስ ብቻ እንዴት እንደተሻረ፣ ያ መካከለኛ የነበረው መጋረጃ እንዴት እንደተወሰደ ላሳያችሁ ከእግዚአብሔር ቃል። Wow! ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 14 ላይ በማ የተሻረ ነው? በክርስቶስ የተሻረ ነው። እንደዚህ ይነበባል የእግዚአብሔር ቃል። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አነበዋለሁ። ነገር ግን ሐሳባቸው ደነዘዘ። ሐሳባቸው ለምንድን ነው የደነዘዘው? መጽሐፍ እንደዚህ ይላል፣ ሐሳባቸው ደነዘዘ። ለምን? ብሉይ ኪዳን ያ በክርስቶስ የተሻረው አሮጌው ያረጀው፣ ዕብራውያን ጸሐፊ እንደዛ ነው የሚለው፣ ያረጀው የቀደመው ስርዓት ይለዋል። ያ ጥላ የነበረው ለሚመጣው ለክርስቶስ ኢየሱስ እንደ ጥላ ሆኖ ያገለግል የነበረው ያ የብሉይ ኪዳን ይሄንን ደግሞ እንደተሻረ ክርስቶስ ፍጹም አድርጎ ፈጽሞት እንዴት እንደሻረው፣ ጥንቅቅ አድርጎ ሙሉን ስርዓቱን ፈጽሞ እንዴት እንደሻረው ዕብራውያን ምዕራፍ 7፣ ምዕራፍ 8 እና ምዕራፍ 9 ማንበብ ለእናንተ በቂ ነው። Okay፣ ይኸውላችሁ በሲና ተራራ የተሰጠውን ሕግ ማንም ሰው መፈጸም አይችልም። ማንም። ስለዚህ ኢየሱስ እንደዚህ ያለ፣ እኔ ሕግን ልሽር አልመጣሁም አለ። አይ፣ ሕግን ልሽር አልመጣሁም ያለው የናዝሬቱ ኢየሱስ ሕጉን በጠቅላላ ኖሮት 12ቱን ሕግና አስርቱን ትእዛዝና 630 ምናምን አንቀጹን ጥንቅቅ አድርጎ ፈጽሞ ሻረው። አይ፣ በኢየሱስ ነው የተሻረው። ተኖሮ ኖሮት ፈጽሞት። ለዚህ ነው ክርስቶስን ለመስቀል ምክንያት ያላገኙበት። Okay፣ ምክንያት የሚባል አልተገኘበትም። ምክንያት ያልተገኘበት ሙሉ ኖሮት ነው። ያዕቆብ ስለዚህ ሕግ ሲናገር አስርቱን ትእዛዝ የሚጠብቅ፣ አትግደል፣ አትስረቅ፣ አታመንዝር፣ የባልንጀራ ሎሌ ገረዱን ከብብቱ በታች የምታር ማናቸውም ነገር አትመኝ፣ እነዚህንና 600 ምናምን አንቀጽ የሚፈጽም ሰው ዘጠኙን ፈጽሞ አንዱን ቢስት በሁሉ በደለኛ ይሆናል አለ። ኢየሱስ ሕግን ልሽር አልመጣሁም አለና ሕጉን ኖረው፣ ሕጉን ፈጸመና ሻረው። አየህ፣ ሕጉ የተሻረው ተፈጽሞ ነው። ነውር ያልተገኘበት ክርስቶስ ለዛ ነው። ለመስቀል ለመክሰስ ነውር ቢፈልጉ፣ ምክንያት ቢፈልጉ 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 ቢፈልጉ፣ ቢሽከረከሩ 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 ምክንያት የሚባል አጡበት። ፍጹም ሰው ፍጹም አምላክ ነበረ። ፍጹም ሰው ፍጹም አምላክ ነበር። ጥንቅቅ ያለ ነበር ህይወቱ። በሰውና በእግዚአብሔር ፊት በሞገስና በጥበብ ያደገው የናዝሬቱ ኢየሱስ ያለ ነውር ያለ በደል ስርዓቱን ጠብቆ ሕግን ጠብቆ ጥንቅቅ አድርጎ ፈጽሞ ነው ሕግን የሻረው። ዕብራውያንን 7፣ 8፣ 9ን ለእናንተ assignment ሰጥቻችኋለሁ። አሁን ይሄ ብሉይ ኪዳን ሊመጣ ላለው ለክርስቶስ ኢየሱስ ጥላ ነው፣ shadow ነው ብያችኋለሁ። የዚህ የቆሮንቶስ ጸሐፊ ሐዋርያ ቅዱስ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ ሲናገር እንደዚህ ብሎ ጀመረ። እንደዚህ ብሎ ጀመረ ቁጥር 14 ላይ። Wow! ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ፣ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። በማ ብቻ? በክርስቶስ ብቻ የተሻረ ነው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችንም በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን። ስብከቴን ጨርሻለሁ። በክርስቶስ ተሽሯል። Worship አድርጉ፣ ሐሴት አድርጉ፣ ደስ ይበላችሁ። እዚህ አንደኛ ቆሮንጦስ ምዕራፍ 5፣ አንደኛ ቆሮንጦስ ምዕራፍ 5፣ አንደኛ ቆሮንጦስ ምዕራፍ 5፣ አንደኛ ቆሮንጦስ፣ እቺን የመጨረሻዋን ቃል አንብቤ ልጨርስ። ክብር ለመንፈስ ቅዱስ ይሁን። አንደኛ ቆሮንጦስ ምዕራፍ 5፣ ምዕራፍ 5፣ ምዕራፍ 5 እንደዚህ ይላል፣ እንደዚህ ይላል የእግዚአብሔር ቃል ሲናገር እንደዚህ ይላል። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንድትሆኑ፣ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ፣ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። አራት ነጥብ ዝጉበት። ፋሲካችን ክርስቶስ ታርዷልና። ፋሲካችን ክርስቶስ ታርዷልና። ስለዚህ ስለታረደ፣ ፋሲካችን ክርስቶስ ስለታረደ፣ ስለዚህ በቅንነት፣ ቅን ቅን ልብ ያስፈልጋል። በቅንነትና በእውነት ቂጣ በዓልን እናድርግ እንጂ ይሄን በዓል ስናከብር በጣም ቅን በሆነ መንፈስ በቅንነት ይሄንን በዓል እናድርግ እናክብረው እንጂ፣ በደንብ ስሙኝ። ይህንን በዓል እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም። አሮጌውን እርሾ አስወግዱት። ፋሲካችሁ ክርስቶስ ታርዷል። ክፋት፣ አመፅ፣ እርኩሰቱን አስወግዱ። ፋሲካችሁ ክርስቶስ ታርዶላችኋል። በቅን ልብ እግዚአብሔር ደስ በሚሰኝበት የህይወት ጎዳና እየፈሰሳችሁ እግዚአብሔር ደስ የሚሰኝበትን ነገር እያደረጋችሁ አሁን ተነሱ፣ ውጡ። ጎረቤቶቻችሁ በግራና በቀኝ ከፊትና ከኋላ ያሉትን እዩ። የተቸገረ ሰው አለ? ሂዱ፣ ቤታችሁ ካለው ነገር ቁረሱና ስጡ። የታረዙ አሉ። ቤታችሁ ቁም ሳጥን ሞልቶ ቅርጫ ውስጥ ሞልታችሁ ያስቀምጣችሁ ጨርቅ አለ፣ አውጡት። አሁኑኑ ሂዱና ስጡ። ቅን ልብ ማለት ያ ነው። በዓል ከሆነ በዓሉን የምናከብረው እየተቆረስን ነው፣ እያካፈልን ነው፣ እየኖርን ነው። ክርስቶስን በህይወት ቁመና ገልጠን እያሳየናቸው ማለት ነው። Account ውስጥ የተጨነቀ ብር አለ፣ አውጣ፣ transfer አድርግ፣ ችግር የለውም። ጎደለ ብለህ አትጨነቅ፣ ይሞላዋል። የተጨቆነ ነገር አምላክ እግዚአብሔር ይሰጥሃል። የተትረፈረፈ ነገር እግዚአብሔር ይሰጥሃል። ይኸውላችሁ ታስሬ አልጠየቃችሁኝም፣ ተርቤ አላበላችሁኝም፣ ታርዤ እንዴ መቼ ይሉታል። በዛ መቼ ይኸውላችሁ በእኔ ስም የታረዘውን፣ okay፣ በእኔ ስም የተራበውን፣ በእኔ ስም የታሰረውን በቃ it's done፣ ለሱ እንደተደረገ ነው የሚቆጠረው። ስለዚህ የታረዘውን ስታለብስ፣ የተራበውን ስታበላ፣ የተጠማውን ስታጠጣ፣ የተራበውን ስታበላ ለማ እያደረክ ነው? ለክርስቶስ ኢየሱስ እያደረክ ነው። It's done። ብድራትን ደግሞ ከራሱ ከእግዚአብሔር እጅ ትቀበላለህ። ስለዚህ ውጡ ውጡ። የተትረፈረፈ በግ አርደህ ቅርጫ ቤት አስገብተህ ዶሮዎች አርደህ ግድ የለህም ጭለፍና እንጀራ አገልግል አድርገህ ቋጥረህ ስጥ ለጎረቤት። ግራ ለገባት፣ መሄጃ ለጠፋት፣ ልጆቿን ታቅፋ በዚህ በኑሮ ውድነት እየጨነቃት በቤቷ እልፍኟ ቤቷን ዘግታ ልጆቿን አቅፋ እያለቀሰች ያለች ጎረቤት ትጠብቅሃለች። ሂድ ተቆረስ፣ ለሷ ቸርነት አድርግ። ሂጂ ተቆረሺ፣ ዱቄት ሰፍረሽ ውሰጂ። ሂጂ የሰራሽውን ዶሮ ወጥ ግማሹን አካፊ አቢ። የዚህን ጊዜ ሰማይ ሐሴት ያደርጋል። ሰማይ celebrate ያደርጋል። መላእክቶች በአንቺ መልካም ስራ ሐሴት ያደርጋሉ። ይሄ ነው ክርስቶስን መግለጥ። ይሄ ነው በጎነት። ይሄ ነው ክርስቶስን ማሳየት። ይሄ ነው ቅን ልብ። በጎን ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? Yes፣ በጎን ነገር አሮጌውን እርሾ አስወግዱት። ለኔ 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 ከሚል box ውጡ፣ ስጡ፣ አካፍሉ፣ ተቆረሱ። ክርስቶስ ተቆረሰ። ክርስቶስ ተቆርሶ ነው ህይወትን የሰጠን። ተቆረሱ። ክርስቶስን ግለጹት። ክርስቶስ ይገለጣል። ክርስቶስ ይታያል። ፍጥረቱ እናንተን ሲያይ ክርስቶስን ይመልከት። ቤታችሁን ሲያይ ክርስቶስን፣ ትዳራችሁን ሲያይ ክርስቶስን፣ ልጆቻችሁን ሲያይ ክርስቶስን ይይ። ይሄ ነው ክርስትና። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። ሌሊት ራእይ አይቻለሁ። ያየሁትን ራእይ በፊታችሁ ገልጬ ልናገር። ራእይ አይቻለሁ። አስደናቂ ነው ያየሁት ራእይ። ያንን ራእይ እናገራለሁ። ያንን ራእይ እናገራለሁ። በጣም ከባድና አደገኛ ራእይ አይቻለሁ። ለእናንተ እንዲገባ መንፈስ ቅዱስ በጣም simple በሆነ መንገድ እንድናገር መንፈስ ቅዱስ ስለነገረኝ በጣም simple በሆነ መንገድ ነግራችኋለሁ። ትልቅ መሪ፣ ትልቅ መሪ፣ የአብያተ ክርስቲያን ትልቅ አባት መድረክ ላይ፣ giant የሆነ መድረክ ላይ ቆሞ ሲያስተምር፣ ሲያገለግል፣ ወንጌልን ሲሰብክ፣ ክርስቶስ በገዛ ደሙ የዋጃት ክብርት ቤተ ክርስቲያን ላይ ቆሞ ወንጌል ሲሰብክ ያየሁትን ራእይ ነው የምነግራችሁ። የልዑል እግዚአብሔር መንፈስ ልክ ሕዝቅኤልን በመንፈስ ወሰደኝ፣ ግንቡን ነድለህ ግባ እንዳለው በመንፈሳዊ ዓለም የእግዚአብሔር መንፈስ ወሰደኝ። በራእይ ነው ማየው። ትልቅ መሪ ነው። ስሙን mention ማድረግ አልፈልግም። በደንብ አስተውሉና ስሙኝ። በጣም ትልቅ አንቱታን ያተረፈ ስመጥር አንጋፋ አባት ነው። መድረክ ላይ ቆሞ የእውነት ስለ ክርስቶስ ኢየሱስ ደም ይሰብካል። ስለ ደሙ ዋጋ ይሰብካል። ስለ ደሙ ያስተምራል። ነገር ግን በትልቅ አዳራሽ በትልቅ ጉባኤ መካከል የተሰበሰበ ሕዝብ አያለው። አዛውንቶች አያለው፣ ወጣቶች አያለው፣ አባቶች አያለው፣ እናቶች እመለከታለሁ። የማየው ጉባኤ ሞልቶ ተትረፍርፏል። በጣም የተጨነቀ ጉባኤ ነው። ጉባኤው ግን በሚያሳዝን ሁኔታ ልክ እንደ ትንሽ መንደር የተከፈለ የተከፈለ የተከፈለ፣ ልክ እንደ partition እንደምትከፋፍሉት የተከፈለ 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 የተከፈለ፣ ራእይ ሳይ የተከፈለ group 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 የሆነ አያለሁ። በነዛ group ኦች መካከል እያንዳንዱ group ላይ የተጻፈበት ጽሕፈት አለ። አንዳንዱ የቡና ቤት ነው። አንዳንዱ night club ነው። አንዳንዱ ምግብ ቤት ነው። አንዳንዱ ካፌ ነው። አንዳንዱ ቢዝነስ የሚያሯሩጡበት ስፍራ ነው። ደላላዎች የሚሰበሰቡበት አካባቢ ነው። ይሄንን ዛሬ ሌሊት ነው በራእይ ያየሁት ከ9 ሰዓት በኋላ፣ ከ9 ሰዓት በኋላ እኚህ አባት ብቻቸውን ይጮኻሉ። የሚሰማቸው ጆሮ የለም፣ የተከፈተ ልብ የለም። ሁሉም በራሱ ጉዳይ ተጠምዷል። ስላልገባኝ ራእዩ መንፈስ ቅዱስ ጌታ እግዚአብሔርን በዛ ራእይ ውስጥ፣ በዛ ህልም ውስጥ፣ በዛ መገለጥ ውስጥ ሆኜ የእግዚአብሔር መንፈስ ጠየቅኩትኝ። የእግዚአብሔር መንፈስ ይሄ የምትመለከተው የተከፋፈለው የትውልዱ ልብ ነው። ዝም ብለው ለይምሰል ወደ ጉባኤ መካከል መጥተዋል። የልጅ የክርስቶስን ደም አክፋፍተዋል። የምታየው ትውልድ ሁሉም ልቡ በዚህ አሁን በምታየው ነገር ተጠምዶ ተይዟል። ትውልዱ ወንጌልን ችላ ብሏል። ትውልዱ ረስቶኛል። እግዚአብሔር እንደዚህ በላቸው አለኝ፣ ተመለሱ፣ ንስሐ ግቡ፣ ዘመን አልቋል። በኖህ ዘመን እንደነበረው ያ የጥፋት ውሃ መጥቶ ትውልዱን ድንገት ዝምና ጭጭ እንዳሰኘ በዚህ ትውልድ መካከል እንዲህ ይሆናልና የቁጣዬ ሰይፍ ከሰገባዬ ወጥቷልና ጥፋትና እልቂት ሳይሆን ፈጥናችሁ እንድትነቁ ይሄን የማስተላልፈው ለምእመኑ ነው። በጉባኤው መካከል ህዝቡ ገብቷል። ነገር ግን የተከፈለ፣ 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 ግማሹ ካፌ ነው የሚመስለው፣ ግማሹ ምግብ ቤት ውስጥ ያለ ይመስላል፣ ግማሹ ደላሎ ተሰብስበውበታል፣ ግማሹ ክለብ ውስጥ ያለ ነው የሚመስለው፣ ግማሹ ቡና የጀበና ቡና ልክ እንደ ሐሜት መንደር ነው የሚመስለው። ለእናንተ እንዲገባ ነው ይህን የምናገረው። ሰው በስጋ ወደ ጉባኤ ይገባል። የሚያወራው የክለብ ቤት ህይወቱን ነው። ዝም ብሎ ይገባል። የሚያወራው ሐሜት ነው። ይገባል። የሚያወራው ስለ ቢዝነሱ ነው። የልጄ የክርስቶስ ኢየሱስን ደም አክፋፍተውታል። ደሙን ረግጠዋል፣ ንቀውታል። በደሙ ላይ ጢቅ ብለዋል። እግዚአብሔር አምላክ እንደዚህ ይላል፣ ሕዝቤ ሆይ ተመለስ፣ ወደ ቤቴ ግባ፣ ወደ እልፍኝ ግባ፣ ንስሐ ግባ፣ ፊቴን ፈልግ፣ ጥፋት እንዳይሆን ይላል። ባለፈው አንድ መልእክት አስተላልፌ ያለው ከምን ይጀምራሉ ብያለሁ። በዓለም ላይ ከሃይማኖት አባቶች፣ አዝናለሁ ይህን ስናገር ብዬ prophecy ተናግሬያለሁ። ከሃይማኖት አባቶች ይጀምራሉ። ዓለም ላይ አነጋጋሪ የሆኑ ታላላቅ የሃይማኖት አባቶች እነሱን ከመግደል ይጀምራል የመናፍስቱ ዓለም መንግስት ብዬ ትንቢት ነግሬያቸዋል። ይሄን ትንቢት ተናግሬ በአራተኛው ቀን ነው እኚህ በጣም የተወደዱ አባት በሚያገለግሉበት ምኩራብ ላይ እዛው stage ላይ አይናቸው ተወግቶ አይናቸው የጠፋው። ብዙ ሰው text አድርጎልኛል። ለሞት የመጣውን እግዚአብሔር ቀልብሶ አይናቸው ተሰውቶ ስለ ክርስቶስ የክርስቶስ መንፈስና ልብ ስላላቸው ይቅር ብለው ወንጌላቸውን ይዘው ቀጥለዋል። እኚህ በጣም የተከበሩ ታላቅ አባት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን አባት የሆኑት አይናቸውን ስለ ወንጌል ሰውተዋል። እኚህን ሰው ሰማዕት ሊያደርግ ነበረ፣ ሊሰዋቸው ነበረ spirit ኡ የመጣ፣ ነግሬያቸዋለሁ። አሁን ደግሞ እግዚአብሔር ስለ ምእመኑ ይህን ተናግሮኛል። የተከፈለ፣ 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 በ group፣ በዘር፣ በጎጥ የተከፈለ፣ ግን ዝም ብሎ ለለበጣ ፍቅራቸው አንድ የሚመስል ተሰብስበው ወደ church የሚመጡ፣ ወንጌል እየተሰበከ ያ አባት ወንጌል እያስተማረ ስለ ደሙ ነው የሚሰብከው። ስለ ደሙ፣ ስለ ደሙ፣ ስለ ክርስቶስ ደም፣ ደሙ ላይ ጢቅ ብለዋል። ደሜን አክፋፍተዋል አለ እግዚአብሔር። ፍርድ እንዳይሆን፣ መቅሰፍት እንዳይሆን፣ ጥፋት እንዳይሆን ፊቴን ፈልጉ ይላል የሰራዊቱ ጌታ እግዚአብሔር። ይህንን ራእይ ማታ ከ9 ሰዓት በኋላ ተመልክቻለሁ። አንድ። ሁለተኛ፣ በጣም giant የሆኑ በምዕመኑ መካከል የተከበሩ፣ ስፍራ ያላቸው፣ ስም ያላቸው ዝነኛ ሁለት ዘማሪዎች፣ ሁለት ዘማሪዎች፣ አሁንም ለነሱ ምልክት እንዲሆን ምልክቱን ነው የምናገረው እንጂ ስማቸውን መግለጥ አልፈልግም። እግዚአብሔር አምላክ በሰዶም spirit የተያዙ ሁለት አንጋፋ ዘማሪዎች፣ አንዱ እንደ ወንድ አንዱ እንደ ሴት የሚሆን፣ አንዱ እንደ ባል አንዱ እንደ ሚስት የሚሆን አንጋፋ፣ በጣም የተወደዱ፣ በጣም የተከበሩ፣ ብዙ ዓለም ላይ የዞሩ አንጋፋ ሁለት ዘማሪዎች በዚህ የግብረ ሰዶም spirit ተጠቅተው አንዱ ባል አንዱ ሴት ሆነው ራእይ መንፈስ ቅዱስ ጌታ እግዚአብሔር በአንድ ቤት ውስጥ እርኩሰት ሲፈጽሙ የሰማይ አምላክ እግዚአብሔር አሳይቶኛል። እግዚአብሔር አምላክ ተመለሱ፣ ንስሐ ግቡ በላቸው ይላል የሰራዊቱ ጌታ እግዚአብሔር። ብትመለሱ ድል እሰጣችኋለሁ። እምቢ ብትሉ፣ በቃሌ ላይ ብታምፁ እንደ እግዚአብሔር ነቢይ እናገራለሁ፣ ሰይፍ ይበላችኋል፣ ጥፋት ይሆናል፣ እርኩሰት ይሆናል። እግዚአብሔር ነገራችሁን አደባባይ ላይ እገልጣለሁ። በህዝቡ ትውልድ ስፍራ የሰጠኋችሁ ያከበርኳችሁ እኔ ነኝ። ጢቅ አድርጎ ህዝቡ ይተፋችኋል ይላል መንፈስ ቅዱስ ጌታ እግዚአብሔር። ይሄ ወንጌል ይፍረድብኝ፣ ወንጌል ምስክሬ ነው። ይሄንን መንፈስ ቅዱስ ጌታ እግዚአብሔር በራእይ አሳይቶኛል።
አንዱ ባል ነው፣ አንዱ ሚስት ነው። አንጋፋ ዘማሪዎች ናቸው። በጣም የተወደዱ፣ የተከበሩ፣ ትልቅ ስፍራ የተሰጣቸው ዘማሪዎች ናቸው። የሰማይ አምላክ እግዚአብሔር መቅሰፍት ሳይሆንባችሁ፣ ጥፋት ሳይሆንባችሁ እግዚአብሔር አምላክ እንድትመለሱ ዛሬም በቀራንዮ መስቀል ላይ የተሰቀለው ያ የፍቅር እጁ እንደተዘረጋ ስለሆነ ለእናንተ እግዚአብሔር ስለራራላችሁ ወደ እግዚአብሔር kingdom እንድትመለሱ፣ ንስሐ እንድትገቡ። አይ የምትሉ ከሆነ፣ መንፈስ ቅዱስ ደግሞ ደጋግሞ የሚናገረኝ ከሆነ ስማችሁን አደባባይ ላይ ገልጠዋለሁ። ጌታ ኢየሱስ ምስክሬ ነው። ስማችሁን ነው የምጠራው። በስነ ስርዓት አይቻል፣ መንፈስ ዓለም አይቻል፣ እግዚአብሔር አይኖቼን አብርቶ አይቻል። እነሱ እርኩሰት እያደረጉ ባሉበት ስፍራ በራእይ ነው ስገባ ደንግጠው ሲነሱ ርኩሰታቸውን ለመሸፈን ሲሞክሩ የሰማይ አምላክ እግዚአብሔር አሳየኝ። ይሄ ባል ነው፣ እሱ ሚስት ነው አለኝ ጌታ። ይሄን ርኩሰት እያደረጉ ነው መድረኬ ላይ የሚቆሙት፣ ደሙ ላይ የሚቆሙት። ይህንን ርኩሰት እያደረጉ ነው በህዝቡ መካከል የሚዘምሩት። እግዚአብሔር አምላክ ነገራችሁን ሳልገልጥ ውርደት ሳይሆን፣ ጥፋት ሳይሆን፣ ሞት ሳይሆን ንስሐ ግቡ፣ ተመለሱ በላቸው። የሚመለሱ ከሆነ እግዚአብሔር እድል እንደሚሰጣቸው መንፈስ ቅዱስ ተናግሮኛል። የማይመለሱ ከሆነ ጌታ ኢየሱስ ምስክሬ ነው። ታውቃላችሁ፣ እኔ ማንንም ስለማልፈራ በቃ ጌታ ያው በል ሲለኝ ምል ነብይ ነኝ። ታውቃላችሁ፣ ጠቅላይ ሚኒስቴር ዶክተር አብይ አህመድን ፊት ለፊት ተናገር ሲለኝ ፊት ለፊት ተናግሬ ያን መራራ ጽዋ ጠጥቻለሁ። ሲራራ የምራራ፣ እግዚአብሔር ሲቆጣ የምቆጣ፣ እግዚአብሔር ሲመለስ የምመለስ፣ እግዚአብሔር የሚጠላውን የምጠላ፣ እግዚአብሔር የሚወደውን የምወድ እግዚአብሔር አፍ ነኝ። በዚህ ምክንያት የሚመጣ የትኛውም ነገር ካለ I'm so happy። ስለዚህ ተመለሱ፣ ንስሐ ግቡ። ይሄን ሁለት ራእይ አይቻለሁ። ለምእመኑ፣ ለህዝቡና ለእነዚህ ሁለት ዘማሪዎች እግዚአብሔር ተናገረ። በሰዶም spirit ተይዘዋል። የሰዶምን መንፈስ በህዝቡ ላይ እየረጩት ነው። ከርኩሰታቸው እያካፈሉት ነው። ከክፉ ልምምዳቸው እያካፈሉት ነው። መንፈስ by the way መንፈስ ይኸውላችሁ፣ ሐዋርያ ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አንተ ግን እጅ በመጫን በማንም እርኩሰት እንዳትስማማ ይለዋል። እነዚህ ሰዎች እጅ ሲጭኑባችሁ የእነሱን የሰዶም መንፈስ ነው የሚያጋቡባችሁ። እነሱ ሲዘምሩ ከእነሱ ጋር ሲዘምሩ የሰዶሙን መንፈስ ነው የምትካፈሉት። እርኩሰት ነው የሚያካፍሏችሁ። You have to be take care። እግዚአብሔር እሺ ካሉ ከተመለሱ እግዚአብሔር እድል ይሰጣቸዋል፣ እንደገና ይቆማሉ። ባይመለሱ እግዚአብሔር እርኩሰታቸውን በአደባባይ ይገልጠዋል። ይህንን ታያላችሁ። ነቢይ ስለሆንኩ ይህን ተናገርኩኝ። ሌላ ነግሬያቸዋለሁ። አሜሪካ ድጋሚ በአደገኛ አውሎ ንፋስ መቅሰፍት ትመታለች ብዬ ነግሬያቸዋለሁ። ይኸው አይታችኋል። እግዚአብሔር እንደተናገረው እንደዛው እንደ ቃሉ አሜሪካ ተመታለች። የእሳተ ገሞራ ይፈነዳል ኤዥያ ብዬ ነግሬያቸዋለሁ። አይታችኋል። እሳተ ገሞራ ፈንድቷል። የደሴት ከተሞች ሙሉ በሙሉ በውሃ መጥለቅለቅ ይመታሉ ብያለሁ። የመሬት መንሸራተት፣ የመሬት መንቀጥቀጥ ይሆናል። የእሳት ቃጠሎ ይሆናል። Plane crash ያደርጋል። ታላቅ plane በጣም ወደ በአፍንጫ ወደ ምድር ሲወድቅ አይቻለሁ። እግዚአብሔር ጥፋት፣ ሞት፣ እልቂት እንዳይሆን ፊቱን እንድንፈልግ እንድንጸልይ እግዚአብሔር ይፈልጋል። አደገኛ ቫይረስ የሚለቀቅበት፣ የሶስተኛው የዓለም ጦርነት የሚቀሰቀስበት ዋዜማ ላይ ነው ያላችሁት። የዘመንን ጥፍጣፊ ምድር ተገፍታ ወደ አንድ ጠርዝ ላይ ያለችበት ጊዜ ስለሆነ አሁን መፍትሄው መድኃኒቱ ኢየሱስና ኢየሱስ ብቻ ስለሆነ በዓለም ላይ ሊመጣ ካለው ከአመፁ ሰዓት፣ ከእርኩሰቱ፣ ከጥፋቱ ሰዓት እግዚአብሔር እንዲጠብቃችሁ ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር እንድትጣበቁ ጥሪ አቀርብላችኋለሁ። መዳን የምትፈልጉ፣ ስማችሁ በሕይወት መዝገብ እንዲጻፍ የምትፈልጉ ሰዎች ካላችሁ በውስጥ መስመር inbox አድርጉልኝ። መዳን በሌላ በማንም የለም። ጥሪ ቤተክርስቲያን ታቀርብላችኋለች። የመዳን ራስ ክርስቶስ ኢየሱስ ነው። የመዳን ራስ ክርስቶስ ኢየሱስ ነው። ስለዚህ ወደ ነፍሳችሁ እረኛና ጠባቂ ወደ ሆነው ወደ ክርስቶስ ኢየሱስ እንድትመለሱ፣ የእግዚአብሔር ልጆች እንድትሆኑ፣ ስማችሁ በሕይወት መዝገብ እንዲጻፍ በጌታ በኢየሱስ ክርስቶስ ፍቅር ጥሪ አቀርብላችኋል። ፍቃድ ያላችሁ ሰዎች፣ ክርስቶስን መቀበል የምትፈልጉ ሰዎች በጌታ ፍቅር እጠይቃችኋለሁ። በውስጥ መስመር inbox አድርጉልኝ፣ እጸልይላችኋለሁ። ንስሐ ትገባላችሁ። አቅራቢያችሁ ወደሚገኝ ቤተክርስቲያን ሄዳችሁ በዛ ደግሞ ደህንነትና የደቀ መዝሙር ትምህርት ትማራላችሁ። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ትመጣላችሁ። ኢየሱስ ክርስቶስ ትላንትና ዛሬ ደግሞ እስከ ለዘላለም ድረስ ሕያው ነው። ዘመናችሁ ይባረክ። ፋሲካችን ክርስቶስ ታርዷል። ሐሴት አድርጉ፣ ፍስሐ አድርጉ፣ እግዚአብሔርን አመስግኑ፣ worship አድርጉት እግዚአብሔርን። ደስ ይበላችሁ፣ ዘመናችሁ ለምለም። እወዳችኋለሁ። እናንተ ብሩካን ናችሁ። ከትንሽ ሰዓት በኋላ live ላይ እንገናኛለን።
ወገኖቻችንን እያበላን፣ ከእነሱ ጋር ማዕድ እየቆረስን፣ ወንጌል እየሰበክን፣ በዛ ደግሞ በቦሌ በተለያዩ ጎዳናዎች ላይ እንገናኛለን። ወዳችኋለሁ። ሻሎም። ጸጋና ሰላም ይብዛላችሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ወዳችኋለሁ። Bye bye።